የዛሬ እንግዳችን ዶክተር አማረ ተግባሩ በአዲስ አበባና ፈረንሳይ የጀመሩትን ትምህርት ያጠናቀቁት በስዊድን ዩኒቨርሲቲዎች ነው። በኢኮኖሚክስና political science የመጀመሪያና ሁለተኛ ዲግሪ፣ የፒኤችዲ ትምህርታቸውን በአንትሮፖሎጂና development management የሰሩ ሲሆን የጥናታቸው ትኩረት በደቡብ ምስራቅ እስያ ሀገሮች ethnography ላይ ነው። በስራቸው በገጠር ልማትና አስተዳደር፣ በደን ልማት ፕሮግራም በደቡብ ምስራቅና ደቡብ እስያ ሀገሮች፣ በምስራቅና ምዕራብ አፍሪካ ሀገሮች ሰርተዋል። በስርዓተ ጾታ ጥናትና አመራር፣ በወጣቶች ጉዳይ፣ በድህነት ቅነሳ ፖሊሲ ንድፈ ሀሳብ ዝግጅት ላይ ተሳትፈዋል። በስነ ጾታና በእርሻ ምርምር፣ በደን አጠባበቅ አመራር ላይ የሰሯቸው ጥናቶች ታትመዋል። ከዚህም በተጨማሪ በአማርኛ ተጽፎ የታተሙት ኃይሌ ፊዳና የግሌ ትዝታ፣ የአንዲት ምድር ልጆች ታሪካዊ ልቦለድ እንዲሁም አድዋ የሚለው ታሪካዊ ልቦለድ ስራቸው በቅርቡ ታትሟል። ዶክተር አማረ ተግባሩ በኢትዮጵያ የፖለቲካ ተሳትፏቸው በተማሪነታቸው በተማሪዎች ንቅናቄ በኋላም የመኢሶን አባል ነበሩ። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። ዶክተር አማረ ብዙ ሀገሮች ተዘዋውረው በተለያየ የስራ መደብ ስራ ሰርተዋል። በሄዱበት ሀገር ሁሉ አንዳንድ ቋንቋ ይዘው ተመልሰዋል። እስቲ ይንገሩን ስለዚህ ልምዶ።
አዎ፣ በርከት ያለ ቋንቋ
ይንገሩን እስቲ። Swedish።
አዎ፣ እሱ እንግዲህ የግድ ነው። Swedish ዩኒቨርሲቲ በአስተማሪነት ስትቀጠሪ ማለፍ ያለብሽ ፈተና አለ። እንደ ተራው ዝም ብሎ ይሄ ብሔራዊ የቋንቋ ፈተና በየትኛውም ቦታ ሄዶ ስራ የሚቀጠሩበት ብቻ ሳይሆን ዩኒቨርሲቲ ማስተማሪያ አለ። Lecture ኡ የግድ በዚያን ጊዜ አሁንም ድረስ undergraduate ኡ በስዊድንኛ ነው። በኋላም በ masters ም ፕሮግራም ቢሆን በኋላ እንግዲህ ከአውሮፓ ዩኒየን ጋር እንደዚህ የሚመጡ ተማሪዎች ስለመጡ በእንግሊዝኛ ማድረግ ይቻላል። አዎ፣ እና በእንግሊዝኛ መጻፍም ይቻላል። ብዙ textbook በእንግሊዝኛም ሆኖ ለ undergraduate የግድ በስዊድኛ ነው እና እኔ በስዊድኛ ነበር የማስተምረው። እና አንዳንድ ጊዜ ፈተና አንዳንዶቹ መውደቅ ያለባቸው ሲወድቁ የእነሱ ስዊድኛ ሳይገባኝ የሚመስላቸው አይጠፉም ነበር። ግን አለቆቼ ዲኖቹ ምኖቹ እርግጠኛ ስለሆኑ ምንም ችግር አልነበረው። ከዛ በኋላ እንግዲህ ታይ እንግዲህ አሁንም ግንኙነቱ ስላለኝ ማንበቡን እየረሳሁት ነው። ማንበቡን ምንም አሁንም ላነብ እችላለሁኝ፣ ግን እንደ ድሮ አይደለም። ግን መናገሩን አልረሳውም። በጣም ልጆችም ይገርማቸዋል። አሁን እነሱም እዛ ስለተማሩ ትምህርት እዛ ስለጀመሩ የሚወዱትም የታይ ምግብ ነው እና አልፎ አልፎ ታይ ሬስቶራንት ስንሄድ በቋንቋው እንዲህ አለመርሳት እነሱ ረስተውታል፣ ልጆች ናቸው። ከዛ በኋላ እንግዲህ ስዋሂሊ አለ እዚህ ታች፣ እንግሊዝኛ አለ፣ ፈረንሳይኛ። እንዳውም ሩዋንዳ በመቆየቴ እንዳውም ደህና መልሶ ለማደስ ቻለ። ግን ምንም መጽሐፎችም አነብ ነው። እንግዲህ ፈረንሳይን የለቀቅኩት በፈረንጅ 1976 ነው። ግን መጽሐፎችን ስለማነብ አሁንም መነጋገሩ ሲመጣ አሁን ባለፈው ጊዜ ከአንድ ፈረንሳዊት ጋራ እንዲሁ እዚህ የነ ዶክተር ከበደ መታሰቢያ ላይ እንደዚህ በፈረንሳይኛ ስናወራ በኋላ ስዊድን ሀገር የነበረ ብዙ አመት የማውቀው ሰው ተገናኘን እና እሱ በስዊድንኛ ሲያወራኝ already ወደ ፈረንሳይ አልመጣ ላይ ስዊድንኛ እና በፈረንሳይኛ። እና ስዋሂሊም ታንዛኒያም ስዋሂሊ አለ። ኬንያም በነበርኩ ጊዜ ነው የጀመርኩት። ግን ኬንያ እንግሊዝኛ ነው official ኡ ቋንቋ። ይህን ስዋሂሊውም ቢኖር ታንዛኒያ ግን ያው official ኡ ቋንቋ ስዋሂሊ ነው። እንግሊዝኛውም ቢኖር ግን ይበልጡን አብዛኛው ሰው ሁሉም በመንግስት መስሪያ ቤትም በጣም ነው ከእንግሊዝኛው የበለጠ ስዋሂሊ ነው ያለው። እና ኬንያ ሩዋንዳ ወደ ስዋሂሊ ይጠጋል። ግን ከሰላምታው በስተቀር እሱን አልችልም። ሀውሳውን ደህና ይዤው ነበር።
ናይጄሪያ።
አዎ።
እውነት?
አዎ። ግን አሁን ጠፋ።
ይረሳል።
ይረሳል።
እንደገና ሄዶ መቀስቀስ ይቻላል።
አይ አሁንማ አረጀው።
ዶክተር አማረ፣ እርስዎ እንግዲህ በዩኒቨርሲቲም ሳሉ እስር ቤትም ሳሉ ማስታወሻ የመያዝ ልምድ አለዎት። ግጥም ይጽፋሉ። የተለያዩ መጽሐፍ ታሳትመዋል። የጥናት ጽሁፎች አሳትመዋል እንደነገሩን። አሁን ጡረታ ላይ ቢሆኑም አብዛኛውን ጊዜ የሚያሳልፉት በመጽሐፍ መሰለኝ። በተለይ በአማርኛ የታተሙትን እናንሳቸውና ኃይሌ ፊዳና የግሌ ትዝታ የሚለው ይህ መጽሐፍ ትልቅ አስተዋጽኦ ነው ለእሳቸውም ሆነ አብሯቸው ለነበሩት ሰዎች እና ሊመሰገኑ ይገባል።
አመሰግናለሁ።
የአንዲት ምድር ልጆች ታሪካዊ ልብ ወለድ ነው። በቅርቡ የታተመው ደግሞ የአድዋ መጽሐፍ አንዱ ነው። እንደውም አሁን አዲስ አበባ የመጡት እሱን ለማሳተም መሰለኝ።
እሱን ለማስመረቅ ነው። ወጥቷል። አሁን
ታሪካዊ ልብ ወለድ ነው። ይንገሩን እስቲ ስለ ጽሁፎቹ።
እንግዲህ
ከኃይሌ ፊዳ የግሌ ትዝታ የሚለው።
መቼም የኃይሌን መጽሐፍ ለራሴ ሕሊና ነው የጻፍኩት፣ ለማንም አይደለም። አንባቢ ሊቀበለው ይችላል፣ ላይቀበለው ይችላል፣ ሊተቸው ይችላል። ግን ከማንም በላይ የራሴን በሕሊና ሲሰማኝ የነበረውን ጸጸት የማስተንፈሻ ነው እና ታስቦ የነበረው መጀመሪያ ላይ እንግዲህ እኔም ድርጅቱን ጥዬ ሳልወጣ የዚህ የመኢሶን ታሪክ መጻፍ በጀመረበት ጊዜ እና ሁላችንም የአቅማችንን አስተዋጽኦ እንድናደርግ በተጠየቅንበት ጊዜ እና ስንወያይ የኃይሌን ስራዎች አንድ ስለ ኃይሌ እንዲጻፍ አንድ ራሱን የቻለ እሱን እንኳን ማድረግ ባይቻል የሰራቸው የጻፋቸው ጽሁፎች በጣም በጣም ብዙ አሉ። ከተማሪነቱ ጊዜ ጀምሮ ብዙ ነገሮች አሉ። ከዊንጌትም ጀምሮ ዩኒቨርሲቲም እያለ ከዛ በተማሪው ንቅናቄ ውስጥ እና እስከ መኢሶን መጨረሻ፣ ያው መጨረሻ ሲባል እንግዲህ ያው የህይወቱ መጨረሻ ድረስ እንግዲህ እስክንታሰር ጊዜ ድረስ የጻፈውን እና የሰጣቸውን ቃል አለ እንግዲህ እስር ቤትም ሆኖ እነሱን ግን እንግዲህ ሳይሆን ሲቀር እኔ እንግዲህ በጭንቅላቴ ውስጥ ለብዙ ዓመት አብሮኛል። እኔ እንግዲህ እንደ ታናሽ ወንድምም እንደ ጓድም እንደ አስተማሪም አብሬው ቆይቻለሁኝ። ረጅም ጊዜ አብሬው አልቆየሁም። ከኔ የበለጠ ረጅም ጊዜ አብረውት የኖሩ ከኔ የበለጠ ብዙ ትዝታ ያላቸው ሰዎች አሉ። ግን ይሄ የእኔ የራሴ ነው። ለምን ሌላው ሰው አልጻፈም ወይም እስቲጽፍ የምጠብቅበትም ጊዜው አሁን ነው። እንዲሁ ይቀራል። አለበለዚያ እኔ የማስታውሳቸው ነገሮች ምንድን ደግሞ ማስታወሻ ይዝ ነው እና እሱም ደግሞ አሁን የአዲስ ፋና መጽሔት አዘጋጅ እንድሆን ተከራክሮ ድርጅቱን ያሳመነው ምክንያቶችም ስላሉት ነው። ማስታወሻ ይዛለሁኝ እና ደግሞ እንደ አጋጣሚ ሆኖ የምጽፋቸውም ነገሮች እንደ sense ይሰጣሉ እና ሌሎችም አሁን የዚህ ስለ ወዛደሩ ታሪክ ምንድን ነው እኛ ስለ ኢትዮጵያ ወዛደር ምንድን ነው የምናውቀው? እነ ማርክስ እነ ሌኒን እንደዚህ የጻፉት በራሱ በቂ አይደለም እና እስቲ ምንድን ነው ተጨባጩን የኢትዮጵያን ወዛደር የፋብሪካ ህይወት በተለያዩ ማምረቻና ማከፋፈያ ያሉ አሁን የስራ ሁኔታ ማን ነው እዛ የሚሰራው፣ ምን አይነት የእድሜ ክልል ምንድን ነው የሚለው አናውቅም። ይሄንን ሄዶ observe ሊያደርግ የሚችል እሱ ነው ይል ነበር እና ለዚህ ነው አሁን የአንዲት ምድር ልጆች አሁን በፋብሪካው፣ በጋራዡ፣ በቡና በጣሪዎቹ፣ በተለይ በ textile industry ውስጥ ያለውን እና ብዙ ነገሮች ከሱ ተምሬያለሁ።
በቡና ማበጠሪያው
እርጋታው እሱ ነው እንግዲህ የሌለኝ እሱ እጅግ አድርጎ የረጋ ሰው ምናልባት አዎ።
በኋላ መጣ መሰለኝ እሱ።
እና የማዳመጥ ችሎታው አንዲት ነገር ብቻ ነው የሚናገረው፣ ትንሽ ነገር በቃ እሱ ራሱ በቂ ነው። እና በዛ ባሳለፍንበት ጊዜ ፈረንሳይ ሀገርም ከዛ መተንም አንድ ቤት እነሱ እዛ አብረን ነበር የምንኖረው። በኋላም አራተኛ ክፍለ ጦር እና የኔን የራሴን ግን ደግሞ ምንድን በተቻለ መጠን ደግሞ በመረጃ የተደገፈ፣ አለበለዚያ እኔ እንደማቀው ወይም ድርጅቱ እንደሚመስለኝ የተባለ ነው ማን ነው የሚያመሳክረው?
እንደሚመስለኝ
በተቻለ መጠን እና ደግሞ ጥናት አለ፣ መረጃ ለመስጠት ሞክሬያለሁ።
በቀጥታ እርስዎ የሚያውቁትን
በመረጃ የተቻለውን መረጃ ሊቀርብ የሚችልበት ላይ መረጃ ለማቅረብ ሞክሬያለሁ እና እኔ ከራሴ ህመም ነው የተገላገልኩት ማለት እችላለሁኝ። እና ይሄ ነው እንጂ እንደ አጋጣሚ ሆኖ የሚገርመው ነገር በኢህአፓ አካባቢ የነበሩ ሰዎች ሁሉ ብዙዎቹ፣ ሁሉም ላይሆኑ እኔ ያገኘኋቸው ያገኙኝ በዚያም ወይም እኔ ላይ ለመድረስና በሰው በኩል የሰማሁት በአጋጣሚ እንደ ካነሳሽው አይቀር ለማለት ነው። የብርሃነ መስቀልን ባለቤት ታደለች ጋር ተገናኝተን ነበር። ይሄ መጽሐፍ ካነበበችው በኋላ ነው። ለዚህ መጽሐፍ እንኳን አልነበረም የፈለግኳት። ለአንዲት ምድር ልጆች በተለይ የ gender issue ስላለ፣ ስርዓተ ጾታን ጉዳይ የተመለከተ ስላለ፣ በአጠቃላይ ደግሞ በኢትዮጵያ ትግል ውስጥ ያለፈች ስለሆነች እሷ አንዷ የመጽሐፌ አሰስ እንድትሆን ነበረ።
ገምጋሚ
በአጋጣሚ ለስራ ወደ ካሜሩንና ወደ West Africa ሄደችና አልሆነም። በዛው ይሄንን ጉዳይ አነሳን፣ ይህንን መጽሐፍ እና ምን አለችኝ? Even ብርሃነ መስቀል በኃይሌ ላይ እምነት ነበረው። መጨረሻ ላይ ኢህአፓ በሚያሳድደው ጊዜ ምንም ቢሆን ኃይሌ ፊዳ አሳልፎ አይሰጠኝም በሚል ያላችሁበትን የምትኖሩበትን ቤት መጀመሪያ አፍንጮ በር ነበር እናውቀው ነበረ። ይህንን ባውቅ ኖሮ መጀመሪያ መጽሐፍ ውስጥ አስገባው ነበር አልኳት። እና የሌሎችም ሰዎች ቀና ምስክርነት በተለይ እሱን በተመለከተ ምናልባት ሁላችንም ላይ አንድ አይነት እሱን አይነት sympathetic የሆነ አመለካከት መጀመሪያም ላይኖራቸው ወይም አሁንም ወይ ስለ እኔ ቢጻፍ ወይም ስለ አንድ ሌላ ሰው ቢጻፍ ላይኖር ይችል ይሆናል። ግን የነበራቸውን certain kind of sympathy ground ለማድረግና ለማስጨበጥና ወደ ተቀባይነት እውነት አዎ ይሄ ሰውዬ እኛም ልዩነቱን ቢኖረን ብንካረርም ብንለያየም እዚህ ውስጥ ያገኘነው እኛ ከምናውቀው እና ከምንገምተው ጋር የተመሳሰለ ነው በማለት እሱን በመስማቴ ደስ ብሎኛል። እና ግን ዋናው ነገር እኔ አንባቢ ፈልጌ ይሄ አለ አይደል ይሄ political purpose በፍጹም አይደለም።
ኖሮኝ ወይንም
የአንዲት ምድር ልጆችም ቢሆን እንዴ ምንድን ነው ወደዚህ አይነት ትግል ውስጥ ልንገባ የቻልነው ምንድን ነው? ከአባቶቻችን ምንድን ነው የወረስነው? የአርበኝነቱ ታሪክ ምንድን ነው? የተከፈለው መስዋዕትነት ምንድን? የት ደረሱ እነኚህ አባት አርበኞቻችን? ማን ነው ከነጻነት በኋላ የተንደላቀቀ የሚኖረው ማን ነው? በድህነት የተጣለው ማን ነው? የእነሱ ልጆች የት ናቸው? ምንድን ነው የደረሰባቸው? ምን እየሆነ ነው የሚለው ከልጅነቴ ጀምሮ ያየሁት ነው። Document እያደረግኩ ነው። የቡና አበጣሪዎቹ አለ ምክንያት አይደለም። እዛ ኪራይ የሚቀበል የቅርብ ዘመድ አለች፣ እሄዳለሁኝ ኪራዩ አለ አለ እና ይሄ አለ እና የፋብሪካውም እንደዚሁ የጋራዡም የሚገርም ነገር አይደለም።
የት እዚህ ቢስ ኩባንያ ነው።
የአያቴ መሬት ከጎን ተሸጦ ለአክስቶቼ ማስተማሪያ ተሸጦ ደሴ ጋራዥ ሆኖ ነበረ እና የአያቴ ቤት ጎን ለጎን ነው እና የጋራዡ ባለቤት በጣም ይወዱኝ ነበር እና አባቴም ጓደኛ ናቸው እና አያቴ ጋር እቀመጣለሁ። ትምህርት ቤትም ሲዘጋ እዛ ነው። እሳቸውም እዛች ምን እንደሚሰራ ያውም እንግዲህ record ማድረግ የጀመርኩት እንደ አጋጣሚ elementary ም እያለሁ ነው። እናቴ ስታርፍ አንድ ትልቅ እንደ ድርሳነ ሚካኤል የሚመስል ትልቅ ደብተር ነበር። እዛ ውስጥ record ያደረግኩትን አገኘሁኝ። በኋላም እንደ high school ም ገብቼ ከነ ማኦ ሴቱንግ ከነ ፍራንስ ፋኖን quote ያደረግኩትን ሁሉ እዛ ውስጥ አገኘሁት እና record አደረግ ነበር እና ማስታወሻ መያዝ ወድ ከአባቴ ሳይሆን አይቀርም እሱን የወሰድኩት most probably።
ማስታወሻ መያዝ። ጥሩ ነው እኮ በጣም ትልቅ ጥሩ ልማድ ነው።
በኋላ ነው ግን discover ያደረኩ አባቴ ማስታወሻ ይይዝ እንደነበር ያወቅ ካለፈ ከሞተ በኋላ ነው። ምክንያቱም አንዳንድ ነገሮችን ሳይ አሁን ድረስ አሉ በእጁ የተጻፉ አንዳንድ ማስታወሻዎች በዚህ ጊዜ ይሄ ሆነ የሚልና ግን ሌላ ያደረግ የነበረው እኔን ለማበረታታት በስሜ አንዳንድ ማህበራዊ የሆኑ ችግሮችን ለጳውሎስ ኞኞም ይሁን ለመንግስቱ መኮንን የሚባሉ መምህር አብራራው እና ይጽፍ ነበረ።
መምህር አብራራው።
በኋላ እኔ ራሴ ተበረታትቼ ራሴን መጻፍ ጀመርኩ። መጽሐፍ ይገዛል ሁል ጊዜ ማታ አንባቢውን እኔ ለእህቱና ለወንድሞቼ ክረምት ከሆነ በቆሎ ይጠበሳል፣ አለበለዚያ ብስኩት ምናምን ገዝቶ ይመጣል። ትምህርት ቤትም እያለሁ ለትምህርት ቤቶቼ ልጆች ክፍል ውስጥ መጽሐፍ አንባቢ እኔ ነኝ። አስተማሪዎቼ ደግሞ ስለሚወዱኝ አንዳንዴም ለእኔ ያደሉ ነበር እና የእንግሊዝኛም የአማርኛም መጽሐፍ አንባቢ ነኝ። ትምህርት ቤት ተዘግቶ ሲከፈት ስንት መጽሐፍ አነበባችሁ የሚባል ነገር ነበር እና እንግሊዝኛም የአማርኛም መጽሐፍ ብዙ በማንበብ እና ይሄ ነው የገፋኝ። እና አሁን ደግሞ ያቺ የአሁኗ አድዋ ከዋዜማሽ እስከ ድል ቀንሽ የሚለው እንግዲህ በ100ኛው ዓመት የአድዋ በዓል አካባቢ የነበረው ሁኔታ እንግዲህ ምናልባት አሁን ጊዜው ትንሽ ስለረዘመ ብዙዎቻችን አናስታውሰው ይሆናል።
የሚለው
በጣም በጣም ኢትዮጵያውያንን ቅር የሚያሰኝ ሁኔታ ነበር። ኢትዮጵያውያንን አንገት የሚያስደፋ ሁኔታ ነበረ። ታሪክን revise የማድረግ በኢትዮጵያውያን በዛ በአድዋ ጦርነትና ትግል ውስጥ የነበሩትን ኢትዮጵያውያን ተሳትፎ የማበላለጥ፣ አንዱ የሌላውን የማሳነስ፣ በተለይ የዳግማዊ አፄ ምኒልክንና የእቴጌ ጣይቱን ሚና እጅግ አድርጎ የሚያሳንስ፣ በተለይ ደግሞ በዓሉን አከባበር በተመለከተ በአድዋ ሐውልት ዙሪያ የነበረው ሁኔታ በጣም የሚያሳዝን ነበር እና ይሄ ደግሞ የዛን ዕለት የተደረገ ሳይሆን ቀደም ሲል ይሄ ዝግጅቱ ምኑ ነበር እና እኔ አንድ ኢትዮጵያዊነት ራሱ ላይ የወጣና ወደ ማበድ የወሰደው ገጸ ባህሪ ወስጄ ነው። እንግዲህ ከመጀመሪያው የማህበራዊ ፍትህ ጉዳይ አለው ከስሩ። አንደኛ ከስራው ያላግባብ የተባረረ ሰው ነው። በልጅነቱ ማንበብ መጻፍ ይወዳል። ምኒልክን ሆኖ ቲያትርና ድራማ መስራት ይወዳል። ባለቅኔና ገጣሚነት ይከጅለዋል። ወመዘክር ተቀጥሮ ሰርተዋል። ማስታወቂያ ግን አለቃህን አላግባብ ተጋፍተሃል በሚል ይባረራል። እና እንግዲህ ምንድን ነው የማስታውሰው at one point ማስታወቂያ ሚኒስቴር ላይ አንድ በጣም ብርቱ ብርቱ ለሆኑ ታታሪ ጋዜጠኞች እንደው ላይ ጥሩም አመራር መስጠት የማይችሉ የሚጨቁኑ ሚኒስትር ነበሩ ይባላል። ብቻ በዛ ዙሪያ አርጌ በዚህ ምክንያት ከስራ ሲባረር ትንሽ አይምሮውን ነካ ያደርገዋል።
ነው።
ግን እናቱ እንግዲህ በጠበሉም በምኑም ብለው ይሻለዋል። በኋላ የቀይ ሽብሩን የነጭ ሽብሩን የሰውን ደምና እንዳውም እንደገና መልሶ ያብዳል ይሄ ሰውዬ። አሁንም እንደገና አማኑኤል ሆስፒታልም እየገባም እየወጣም በእናቱም ይድናል። ትንሽ መለስ ይላል። ይመጡና ይቺ ሀገር ያላት ታሪክ የ100 ዓመት ነው፣ ባንዲራውም እንግዲህ እውነት ብለው እንደሆን ጠቅላይ ሚኒስትር መለስ አይታወቅም፣ ግን የወሬ ነገር የተባረረ የወሬ ነገር ዞሮ እዚህ ትንሽ አእምሮው ነካ ያደረገው ሰው ጋር ባንዲራውም ጨርቅ ነው፣ ሀገሪቱም የ100 ዓመት ታሪክ እንዳውም በቃ ጨርቁን ጠቅልሎ ያብዳል። በምኒልክ ሐውልት ዙሪያ የማይጠፋ ነው፣ ግን ታሪክ ስለሚያውቅ ስለሚቀበጣጥር ሰዎች ሰብሰብ ይሉለታል፣ ወጣቶች ሰብሰብ ይሉለታል እያለ እያለ እንዳውም ከአድዋ 100ኛ ዓመት በዓል ጋር የተገናኘ ነገር ይሆንና የተለያየ እድሜ ክልል ያላቸው በእድሜም የኢትዮጵያን ታሪክ ውስጥም ጦርነቱንም ታሪክ የሚያውቁ ከሁሉም ብሔረሰቦች ያሉ አባቶችም እናቶችም ወጣቶችንም በዛ በሐውልቱ ዙሪያ kind of intergenerational የሆነ dialogue ነው።
መጽሐፉ እዚህ ላይ ነው የሚያውጠነጥነው።
በኩራቱም አለ፣ በጋራ የምንጸጸትበትም ታሪክም ካለ እሱንም ለመነጋገር ምንም ችግር የለውም። ግን ይህንን መነጋገር በጋራ የምንኮራበትን በተለይ አድዋን በተመለከተ ምንም የሚያጠራጥር ነገር የለም በሚል ሁሉም ኢትዮጵያውያን ከየትኛውም ብሔረሰብ ይምጡ፣ ከየትኛውም የዕድሜ ክልል ይምጡ፣ እዛ ላይ ድንገት የተቀሰቀሰ መንግስት ሳይፈቅደው በህዝብ initiative social movement አይነት oriented የሆነ የአድዋ በዓል 100ኛ ዓመት አከባበር ነበር እና እዚህ እንዳይታተም ችግር ተፈጠረ። ያኔ እንደው መጽሐፉ እንደ ጻፍኩት አንዱ ጓደኛ
ቆይቷል እንዴ ከተጻፈ? እኔ እኮ ቅርብ ጊዜ መስሎኝ።
እንዴ ተጽፎማ አንዱን ጓደኛዬን እንግዲህ በጣም በጣም ትልቅ ችግር ደረሰበት። ስለዚህ በቃ ይቀራል። ግን እዛ ውስጥ አንዲት ግጥም part አለች እና ትንሽ ታሪኩን በእንግሊዝኛ summarize አርጌው edited ሆኖ One House የሚል የአድዋን ድል 100ኛ ዓመት ምክንያት በማድረግ ኒያላ Publishing ቺካጎ እኔና የአክስቴ ልጅ ፋሲል ይርጉ የሚባል፣ እንግዲህ የእነ ደጃዝማች ፀሐይ እንቁስላሴ ታናሽ እህት ወላንሳ እንቁስላሴ የምትባል የእሷ ልጅ ነው። አንድ ላይ ሆነን ዶናልድ ሌቪንን፣ ፓንክረስትን፣ አፈወርቅ ተክሌን ስዕል፣ ሎሬት ጸጋዬ ገብረመድህን ግጥም አድርገን በእንግሊዝኛ One House ብለን ያቺ ግጥም በእንግሊዝኛም ተተርጉማ ትንሽ summary ነካ ያደረገው ታሪክ እዛ ውስጥ አለች በእንግሊዝኛ፣ ግን የአማርኛው እንዲቀርቶ ነበር እና አሁን ብዙ ሰዎች ሲያዩት እኔ ጊዜው አልፏል።
አድዋ ላይ
አሁን ያለንበት የፍቅር የመደመር እንዲህ ተስፋ የምናደርግበት ነገር ምንም ጥቅም የለውም ብዬ ነበር። ሲያዩት እንዴ ከታሪክ መማሪያ ይሆናል እና በኋላ እኔም ራሴ ለእኔ አድዋ እዛ አንድ የታወቀ ግዛት ክልል ውስጥ በአንድ ቦታ የተደረገ ጦርነትና የኢትዮጵያ ድል ብቻ አይደለም። እኔ እንደማየው በየጊዜው ኢትዮጵያዊነታችንን የምንፈትሽበት፣ የምንኮራበትንም ነገር፣ በምናዝንበትንም ጊዜ ሀዘናችንን መግለጫ ሊሆን ይችላል። በምንኮራበትም ጊዜ ኩራታችንን መልሰን ለማደስ ሊሆን ይችላል። ግን ደግሞ historian ኦች ሊጽፉበት እንደሚችሉ ሁሉ ሌሎችም የድራማ ሰዎች ይሁኑ፣ የሰዓሊዎች ይሁኑ፣ novelist ይሁኑ፣ የሙዚቃ ሰዎችም ይሁኑ የማያልቅ resource ነው። በየጊዜው ልንመነዝረውና ታሪካዊ መሰረቱን ይዞ እንደገና ልንወያይበትና ለ creative art እና ለ creative literature፣ ለ creative music፣ ለ creative painting ሁሉ ትልቅ ቅርጽ ሊያደርግ የሚችል ነው እንጂ historian ብቻ በዚህ ጊዜ አጼ ምኒልክ ይህን ያህል ጦር ይዘው ጣሊያንን እዚህ ቦታ አግኝተው እንዲህ አድርገው ደመሰሱት የሚለው ብቻውን በቂ አይደለም።
አስተዋጽኦ በቂ አይደለም።
እሱ ደግሞ ይበልጡን militarism ኡን aspect የሚያጋንን ይሆንና ሌላውን በህዝብ መሀል ያለውን ግንኙነቱን፣ ኩራቱን እና ደግሞ የምንወቃቀስበትም ነገር ከኋላ ካለ ቢሆንም እንዲህ ሆኗል፣ ግን ይሄ ደግሞ እንዲህ ነው ለማለት እንዲያስችል በትንሹ ግን መጨረሻውም እርግጥ ምናልባት ትንሽ depressing ሊሆን ይችላል አንዳንድ ሰዎች፣ ያንም ያ መንፈስ ስለነበረ የሚያልቀው በአንድ ሰፋ ያለ ግጥም ነው።
ግንኙነት፣ የአድዋ 100ኛ ዓመት ጊዜ የዛን ጊዜው የደቡብ አፍሪካ ፕሬዚዳንት የነበሩት ታቦ ምቤኪ መጥተው ንግግር አድርገው አድዋ የእናንተ ብቻ አይደለም የአፍሪካም ድል ነው የሚለውን ነገር ሰጡን።
አዎ አይደለም አዎ አዎ እዚህ ውስጥ በተዘዋዋሪ አለ እዚህ ውስጥ
እንግዲህ አደለ? አዎ። እና ሰፋ አድርጎ ማሰብ ይገባል።
በጣም።
እና እንደዛ አድርገን ሰፋ አድርገን ስንመለከተው፣ የጥቁር ሕዝቦች ኩራት አድርገን ስንመለከተው፣ እኛም ለሌሎች ጥቁር ሕዝቦች የሚኖረንም ክብር ይኖራል።
አይደለም።
ሌሎች ጥቁር ሕዝቦችንም አብረን የመሆን የትብብር መንፈስንም እንደዚሁ ይፈጥራል አደለ እንዴ? በአንድ ትንሽ ነገር ውስጥ ተከልለን ተቀምጠን ካየነው ትንሽ አስቸጋሪ ሊሆን ይችላል።
አዎ ያው
እና ጥሩ ነው እንኳን ይሄንን አነሱታ
ይህንም መንፈስ አንቺም አሁን ያነሳሽውን አዎ ይነሳል።
ያነሱታል
አዎ እና ግን ደግሞ ዝም ብሎ ቃል ሳይሆን ምርምር ላይ ነው።
አድማጮች እንግዲህ።
አሁን ምኒልክን፣ የአጼ ምኒልክን የጦርነቱን፣ የቦታዎቹን፣ ሁኔታዎቹን እዛ ውስጥ የሚነሳው ነገር ጥናት ላይ ነው based የሆነ ነው። ዝም ብሎ እስቲ አድዋ ላይ ዝም ብዬ ልብ ወለድ ልጻፍ ተብሎ አይደለም። የአቶ ተክለ ጻድቅ መኩሪያን፣ ጳውሎስ ኞኞን፣ የስቬን ሩቢንሰንን፣ የአፈወርቅ ገብረ ኢየሱስ መጽሐፍ ሳይቀር አጼ ምኒልክና የአድዋ ጦርነት የሚለውን ሁሉ በደንብ ለማየት ሞክሬያለሁ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ዝግጅት ነው። እንግዳችን ዶክተር አማረ ተግባሩ ተመራማሪና ደራሲ ናቸው። ዶክተር አማረ፣ መቼም የቀድሞ ፖለቲከኞች ስለ መደራጀት ሰፊ ትኩረት ትሰጣላችሁ። እርስዎም ደጋግሞ ያነሳሉ ስለ መደራጀት፣ ያስረዱን እስቲ። በእኛም አገር አሁን ቀደም ብሎ የነበረው አይነት የመደራጀት መንፈስ የለም። ምናልባት በፖለቲካ ቡድኖች መካከል ያለ መደራጀት ሊሆን ይችላል። መደራጀት ግን በፖለቲካ ቡድኖች ብቻ አይደለም። የሴቶች የወጣቶች መደራጀት በጣም አስፈላጊ ነው፣ የሰራተኛው እና እዛ ላይ ሀሳብ እንዲሰጡ ብዬ ነው። መደራጀት ምንድን ነው ጥቅሙ?
መቼም እንግዲህ እኔም ተለውጫለሁ እና ድሮ እንደዚህ አይደለም አስበው።
በሚያስቡበት መንገድ አይደለም።
ስለተለወጥኩ ብቻ ሳይሆን በኋላም የታዩኝ ነገሮች አሉ፣ እንዳሰብነው ሳይሄድ ሲቀር፣ ከዛም በኋላ ምንድን ነው የምንማረው ብለን ስንል ያኛው ያደረጃጀት ባህል ላይ ችግሮቹን አይቻለሁኝ። እስከ ተስማማሽ ድረስ ብቻ ነው እዛ ውስጥ። ለየት ያልሽ እንደሆነ ወይም የተለየ ሀሳብ ካለሽ፣ በአንድ ምክንያት ነገሮች ልክ ሳይሆኑ ሄደው ከሆነ መረጃ ይኑረው አይኑረው ሊዘመትብሽም ይችላል። እና ድርጅት የሀሳብን ነጻነት የሚሰርቅ እና የማያከብር አይነት አደረጃጀት በተቻለ መጠን ወደ ኋላ ልንተው የሚገባ ነገር ነው። ግን መደራጀት የሚያስፈልገው ምንም ቢሆን collective የሆነ ድምጽ፣ collective voice ተደማጭነት አለው፣ ተጽዕኖ የማሳደር ኃይል አለው። ግን እንግዲህ በዚህ መልክ ስንደራጅ በተቻለ መጠን ሀሳቡ ምንድን ነው? የሚያደራጀን ሀሳብ ምንድን ነው? ዋናው ሊያደራጀን የሚችለው ሀሳብ ምንድን ነው? በሱ ሀሳብ ዙሪያ ተደራጀን ሲባል አላለም አንድ እንደ አጥር አይነት አጥሮ በዛ ውስጥ hierarchy በመፍጠር አንዱ ለሌላው ተጠያቂ የሚሆንበትና ከዛ ውጭ አለ አይደለም ማሰብ የማይቻልበት፣ outside the box መሄድ የማትችይበት አይነት አለ። ይህንን የሀሳብ ነጻ የሆነ open ended የሆነ፣ በተለይ እንግዲህ ይሄ ግለ ኤጀንሲ የምንለው ድምጽ ያለው ወደ የትኛውም ሊሻገር ይችላል። አንቺ በዚህ ሰብሰብ ልትይ ትችያለሽ፣ ግን ወደዛኛውም ልትራመጂ፣ ወደ ላይኛውም ስብስብም ልትሄጂ ትችያለሽ። ወደዚህም ሌሎችም ሊመጡ ይችላሉ። ሀሳቦቹ አገናኝና ጠንካራ የተሳሰረ የተያያዘ ትልቅ ህዝባዊ ኃይል አለ አይደለም፣ የ social movement አይነት ባህሪ ያለው ህዝባዊ ኃይል ግን ደግሞ ለሚናገረው ለሚጠይቀው ነገር ተጠያቂነቱንም የሚያውቅ፣ consequence ኡንም የሚያውቅ፣ በዚህ ሀሳብ ዙሪያ ሰዎች አሰባስቤያለሁ መብት ጠይቃለሁ ብሎ ሲል ኃላፊነቱ ምንድን ነው? Risk ኡ ምንድን ነው? እና እንዳለፈው እንዳይሆን እኛም አደራጀን ወይም የድርጅት መሪ ነን የምንለው የማንሞትበትን ሞት፣ የማንከፍለውን መስዋዕትነት ሌላው እንዲከፍል የምንገፋበት እንዳይሆን ለዚህ ጥንቃቄ የሚወስድ moral ና ethical መርህ ሊኖር፣ ይሄ ብዙም አልነበረም። እንደዚህ ያው እንግዲህ ያኛው በዛ በተለያየ ሀሳብ ተደራጀ፣ ይሄኛው በዚህ ተደራጅቷል፣ አይስማማውም፣ የፈለገው ነገር በዛኛው ላይ አንዱ በሌላኛው ላይ ለመደማመጥና ለመከባበር እና አላለም ለመሸነፍም ፈቃደኝነት ሳይሆን አሸንፎ የመውጣት ሁልጊዜ እንደዛ ነው።
ሁልጊዜ
እና አሁን ብዙ እኔ አሁን የሚታየኝ ድምፅ ገና የሌላቸው የህብረተሰብ ክፍሎች አሉ ኢትዮጵያ ውስጥ። ለሰራተኛውን ብንወስድ፣ የፋብሪካውን ሰራተኛ ብንወስድ፣ በተለይ አሁን የኢንዱስትሪ ክልል ነው የሚባለው በዛ አካባቢ እዛ ውስጥ ያለውን ሁኔታ ብናይ የእነኛ ድምጾች የለም። የምናየው አንድ ድምጽ ነው፣ የብሔር ድምጽ ነው የምንሰማው። እና ደግሞ እሱ መጥፎ ሆኖ አይደለም፣ እርስ በርስ መነጋገር ነው እንጂ እዛ ውስጥ አሁን የ talk show ላይ ብታይ የተለያዩት የብሔር ድምጾች አንድ መድረክ ላይ የጋራ ነገር ላይ ሲነጋገሩና ሲስማሙ አይደለም የምትዩ። ይሄኛውም የራሱ ድምጽ አለው፣ የራሱ ሬዲዮ አለው፣ የራሱ ቴሌቪዥን አለው፣ የራሱ ድርጅት አለው፣ ይሄኛውም የራሱ አለው። እና ይሄንና ይሄን ድንበር የሚባለውን ነገር በተቻለ መጠን ሊሻገር የሚችል ወይም ያንን ድንበር irrelevant ለማድረግ የሚያስችል አጠቃላይ ማህበራዊ ፍትህና አገራዊነትን ኢትዮጵያዊነትን የያዘ political discourse ማን ጋር እንዳለ አላውቅም። አንዳንድ ጊዜ አንዱ ጋር ታይና ብልጭ ይልና ደግሞ ድርግም ይላል። ወይም አንድ ጊዜ ብልጭ ያሉት በዛው ይቀጥላሉ ስትይ የተመቸ comfort zone ውስጥ የገቡ ሳይሆኑ አይቀሩም መሰለኝ ዝም ይላሉ። ዝም በማይባልበት ጉዳይ ላይ ዝም ይባላል። አሁን አንዳንዱ ማንሳትም አያስፈልግም። ዝም መባል የማይባልበት ጉዳይ ላይ ምን ያህል ዝም እንደተባለ እና ይሄንን አይነት ግን በተቻለ መጠን structured በሆነ የአደረጃጀት ያለመታሰር።
እውነት ነው።
የሰዎችን በዛ ሀሳብ ውስጥ ያሉ የሌሉንም ሰዎች የሀሳብ ነጻነትና ሀሳብ የሚሻገር ወደዚህም የሚመጣ ወደዛ ለዛ ራሳችንን ክፍት ያደረግን፣ የምናሰባስባቸውም ስብስብ ለዚህ ክፍት የሆኑ እና ይህንን አይነት በጣም ሲቪል የሆነ፣ በጣም human የሆነ፣ ግን ችግሩ ምንድን ነው? እኔ አሁን የሚታየኝ አደረጃጀት አንድ ጊዜም የመኢሶን ምን እናደርገው የሚለው ነገር ላይ የነበረኝ ሀሳብ እስከ ዛሬ ድረስ ታሪካችንም ሳንናገር ዝም ብለን ቆይተናል። አሁን የለም እውነቱ ይሄ ነው ብንል ማንም ይሰማ የለም። ብዙ ሰው አስቸጋሪ ነው የሚሆን። በጊዜው እውነቱ ያልተነገረ ውሸት ሲቆይ እውነት ይሆናል። እንግዲህ ቤተ ክርስቲያንም ይፈርሳል፣ እንኳን ሌላው ትምህርት ቤቶች መንገድ ይፈርሳሉ። እና ባይሆን ለፖለቲካ ትግል፣ ለፖለቲካ ስልጣን የማይታገል፣ ሞራል እና conscience ላይ based የሆነ፣ መንግስትንም ተጠያቂ ሌሎችንም ተጠያቂ የሚያደርግ፣ ራሱም ተጠያቂ ሊሆን የሚችል፣ ግን ያው የቆምንለትን የማህበራዊ ፍትህ ጉዳይ ላይ consistently የሚከራከር፣ ወደዛ ራሳችንን transform እናድርግ የሚል ነገር ላይ ነው። እና እንግዲህ ያው መቼም ድርጅት የራሱ የራሱ ጓዝ አለው። እንዴት ብለን ጓደኞቻችን መስዋዕቱ ነው እና ይህን ብናደርግ ሌሎቹ ይህን አያደርጉም፣ ሌሎቹ በዛው በድርጅታቸው ቀጥለው እኛስ እንዲህ አይነቱ ነገር ነበረ። እና እኔ አሁንም ይሄ ሀሳቡ ያለኝ እንዲህ አይነት አደረጃጀት ጉዳይ ነው። እና በተለይ ነጻ ሆኖ የማሰብን ነጻነት የሚያከብር እና የሌላውንም ሀሳብ በተቻለ መጠን ለማንበብና ወደ ራሱ ለማድረግ የሚሞክር፣ የራሱን ብቻ የሚተፋ ያልሆነ፣ ግን በሰፊ ሰፊ ተቀባይነት ያለው፣ magnanimous የሆነ፣ በምንም አይነት በሞራልና በስብዕና ጉዳይ በምንም አይነት compromise የማያደርግ፣ ለ political correctness ሲል ዝም የማይል ወይም ሁሉ ሰው ሲናገር ብቻ ጠብቆ አሁን ምቹ ጊዜ ነው፣ ምንም እኔ ላይ ምንም ይሆን ነገር የለም ብሎ የሚናገር፣ መስዋዕትም ለመውሰድ አለ አይደለም፣ ፈረንጆች "You have to dare to burn your fingers" ይላሉ።
የሚተፋ ሳይሆን።
እና ያንንም ስብዕና ያለው ከሆነ፣ ይህንን በዚህ በማህበራዊ ፍትህ ጉዳይ ላይ ምንም compromise የማያደርግ ከሆነ፣ መስዋዕትነትን ቢመጣ እስከ ተወሰነ ደረጃ ድረስ ዝግጁ መሆንም የሚጠይቅ መሆን አለበት። እና በተቻለ መጠን ዋናው picture ላይ ደግሞ የሚያተኩር እና ይሄም ዛሬ ስለ ኢትዮጵያ ይህንም ብለዋል፣ ያኛው ደግሞ ይህንም ብለዋል፣ ይሄም እንደዚህ ነው። እነኚህን አሉ ንትርኮች፣ ታች ያሉ ንትርኮች ከነሱ ሻገር ያለ እና መንጫጫት ሊኖር ይችላል፣ ግን በዚህ የማይጠመድ እና ደግሞ ብቻውንም ቢሆን እንደዚህ ነው የማስበው።
ከነሱ ሻገር ብሎ ብቻውንም ቢሆን። አይ ጥሩ ሀሳብ እኮ ነው። መደራጀት ላይ እርስዎ ከብሔር ይልቅ ሌላ ሌላ ጉዳዮች ላይ የፖለቲካ ንቅናቄ ማድረግ የሚል ሀሳብ አለዎት። ቅድም እንዳሉት የሰራተኛው አለ፣ ብዙ ጉዳዮች አሉ በሀገራችን እና እርሱም ማለት ነው ምናልባት
ከሚያስፈልገው በላይ over emphasize አድርገነዋል አንዱን ጥያቄ ብቻ። እና ሁል ጊዜ በአንድ መለያ አይደለም የምንገናኘው። እንደ ወንድና እንደ ሴት፣ እንደ professional፣ እንደ አስተማሪ፣ እንደ በስራ ቦታ ባለን ብዙ ነገሮች አሉ የሚያገናኙን። እና እነሱን ይዞ የወጣ ባለመኖሩ ይሄኛው ድምጽ ብቻ ነው hegemonic የሆነው። ይህንን ድምጽ ተው ዝም በላን የብሔር ጥያቄህን ዝም በል አይደለም፣ ግን እነኚህ ቢወጡ በርካታ የሆኑ ሁላችንን የሚያገናኙ የፖለቲካ ሀሳቦች ይመጡና ትኩረቱም ከአንዱ ወደ ሌላው shift ያደርጋል።
ማለት
ይህንን ብልሃት ነው
ማግኘት ያለብን
መሰለኝ። እንግዲህ ከፖለቲካውም active politician አይደለሁም፣ ግን እንዲህ ነው የሚመስለኝ።
እንደውም እኮ የእርስዎ ይሻላል። አዎ፣ ፖለቲካ ውስጥ ያለ ሰው እንዲህ ከደጅ ሆኖ ለመመልከት ይቸግረዋል። ቅድምም እንዳሉት ሁል ጊዜ በጣም ስለምንጠመድ በአንድ ጉዳይ ላይ ማለት ነው ከደጅ ሆኖ ሚዛናዊ የሆነ አስተያየት ለመስጠት ችግር የሚመጣው ለዚህ ይመስለኛል። ስለዚህ እንደ እርሱ አይነት ሰዎች በጣም ያስፈልጋሉ ለማለት ብዬ ነው። ዶክተር አማረ ስለ ቤተሰቦቾ ይንገሩን። ባለቤቶ ወይዘሮ ላቀች ዳኜ ባለፈው አንስተዋቸዋል። የትግል አጋሮም ነበሩ። አሁንም እንደዚሁ።
በጣም እኔና ባለቤቴ ዝም ብለን ባልና ሚስት ብቻ አይደለንም እና አሁን ከተገናኘንበት ጊዜ ጀምሮ እሷ ሶቪየት ህብረት እያለች እኔ ፓሪስ እያለሁ ከ1974 ተፈትቼ 1982 በፈረንጅ ድረስ የደብዳቤ ልውውጦች ነበር። እኔ ያንን ደብዳቤዎች ደግሞ አስቀምጣለሁ ሁል ጊዜ። ያኔ ተማሪም ሆኜ ስጽፍ አንዱን ኮፒ ሁሌ ያስቀራለሁ እና ያንን ሳየው እንደው ዝም ብሎ የፍቅር ደብዳቤ ብቻ አይደለም፣ love story ብቻ አይደለም። የፖለቲካ ትግሉ በተማሪ ንቅናቄ ውስጥ ያለው፣ እኔ ድምፄ የጠፋው ለምን እንደሆነ፣ በማህበሩ ስራ፣ በጉባኤ መሳተፍ፣ በፖለቲካ ጉዳይ በሚጻፈው፣ ከዛ ኢትዮጵያ የአብዮቱ ሁኔታ፣ በአብዮቱ መሀል የነበረው ክርክር፣ ተስፋው፣ የመጨረሻ ደግሞ ተስፋ መቁረጡና እንደው የመጨረሻው ከመታሰር በፊት የነበረው ደብዳቤ ምናልባት በህይወቱም ላንገናኝ እንችላለን የሚላል ይሄ ሲታይ በራሱ
የሀገራችንን
እንደዛ ነው። እና ከዛ ደግሞ በጣም የሚገርሙ ግሩም ልጆች አሉን። በጣም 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 ግሩም ልጆች አሉን። እድለኞች ነን። አንዳንድ ጊዜ ጥሩ ወላጅ ሁልጊዜ ጥሩ ልጅ ያገኛል ማለት አይደለም። ጥሩ ወላጆችም ሆነንም ላይሆንም ይችላል። ግን የእኛም አለበት። ልጆቹ በጣም የተለዩ ደግሞ ይዘናቸውን በሁሉም ሀገር ስለዞርን ሰፊ ነው እና አዛኞች ናቸው። ኢትዮጵያዊነታቸውን የሚገልጹበት መንገድ እርግጥ የሁለቱ ይለያያል። ወንዱ ይበልጥ እንደ cultural conservatism የምንለው አይነት ባህሪ ያለው፣ የባህሉን ነገር የሁሏን ነገር፣ በተለይ ይችን የዘውድ አገዛዝን ይወዳታል። የቀዳማዊ ሥላሴ አንተ አይደለህም ይላል። እኚህ ሰውዬ ውረዱ ብለህ ያንን መንግስቱን ያመጣኸው አቀመሰህ አይደለም ይላል። እሷ ደግሞ monarchist አይደለችም፣ በጣም internationalist ነች። ግን ደግሞ ይሄ ባህሉ፣ መተሳሰቡ፣ መተዛዘኑ በጣም ነው የሚገርማቸው። አሁን ምንም ቢሆን የማይሞተው ኢትዮጵያዊ ባህል ሺህ ሰው አጥፍቶት አንዱን ስታገኝ ይህን የቀረውን ያስረሳልሻል።
እውነት ነው።
የሚገርም ነገር አንዷ ትንሿ ነገር። እሱ ደግሞ በተለይ በድሆቹ መንደር ነው የምናየው። ልጆቻችን ትንሽ ሆነው ይሄ አለ አይደለም እንደ አፓርታይድ ስርዓት ነጥለን አንድ ትልቅ ወይ ሸራቶን ሂልተን አልነበረም የነበሩት፣ እዛው ድሆቹ መንደር ነው እና ትዝታቸው የሚገርም ነገር እና አሁን እኔ አንዳንድ የማረገውን ነገር የሚደግፉት እነሱ ናቸው ባላቸው በመዋጮም ቢሆን የምናረገው ማድረግ ያለብን ደግሞ ለኢትዮጵያ ልጆች ብቻ አይደለም። ሄጄ እንዲሁ ያገኘኋቸው የትም ልጥላቸው የማልችል ህጻናት ልጆች ነበሩ። በዚህ ሁሉ ተሳትፎ አላቸው እና በጣም እድለኞች ነን። በሙያቸው ደግሞ በ profession ኣቸው successful ናቸው።
በጣም እድለኛ ናቸው።
እና ታድለናል። መኖር አንዳንድ ጊዜ በዚህ በዚህ ያጽናናል በጣም።
ከእንግዳችን ከዶክተር አማረ ተግባሩ ጋር ያደረግነው ጨዋታ ሰፊ ነው። ለዛሬ ያሰናዳነው የመጀመሪያው ክፍል ይህን መሳይ ነበር። አሁን በሙዚቃ እንሰናበትና ከጥቂት ፋታ በኋላ ሁለተኛውን ክፍል ይዘንላችሁ እንቀርባለን። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር።